የማንቸስተር ሲቲው ተጫዋች ኬቨን ደብሮይነ አስተያየቱን አጋርቷል። ከፔፕ ጋርዲዮላ ጋር ምንም አይነት የግል ችግር የለብኝም ብሏል። የማንቸስተር ሲቲው ተጫዋች ኬቨን ደብሮይነ ማንቸስተር ሲቲ ከተከታታይ ሰባት ጨዋታ በኋላ እንግዲህ ወደ ድል የተመለሰበትን ምሽት ትላንትና አሳልፏል። እዚህ ምሽት ላይ ኳስ ለጎል እንዲሆን በማቀበልም ጎል በማስቆጠርም አስተዋጽኦ የነበረው ኬቨን ደብሮይነ ከፔፕ ጋርዲዮላ ጋር ችግር እንዳለባቸው ተደርጎ የሚወራው ወሬ ሐሰት መሆኑን ተናግሯል። የቡድኑ የመጀመሪያ አሰላለፍ ውስጥ ለምን እንደማይገባ ጥያቄ የቀረበለት እሱ እንደ አስተያየቱ ከሆነ እኔ ከጉዳት ጋር ትግል ላይ እንዳለሁኝ አሰልጣኙ ያውቃል። ስለዚህ የተለየ ነገር የለም። እናም በሁለታችን መካከል ችግሮች እንዳሉ ተደርጎ የሚወራው ነገር ተገቢ አይደለም ሲል ይናገራል። የውድድር ዓመቱ መጨረሻ ላይ ውሉ የሚጠናቀቀው ተጫዋች ወደ ሌሎች ክለቦች የመሄድ ፍላጎት እንዳለውም ጥያቄ ቀርቦለት ነበር። የሚሆነውን በጊዜው እንመለከታለን። አሁን ባለው ሁኔታ ግን ትኩረቴ ማንቸስተር ሲቲና ማንቸስተር ሲቲ ብቻ ነው ብሏል። የ33 ዓመቱ ተጫዋች በክረምቱ የተጫዋቾች ዝውውር ከሳውዲ አረቢያ ክለቦች ብዙ ጥያቄዎች ሲቀርቡለት ነበረ። ከጉዳት ጋር ከባድ ጊዜን ማሳለፉን እና ይሄንን ብዙዎች እንዲረዱት እንደሚፈልግም ጭምር ኬቨን ዴብሮይነ ተናግሯል። ቡድናቸው ወደ ማሸነፍ መመለሱ የሚሰጠውን ስነ ልቦናዊ ጥቅምም ጎላ ያለ እንደሚሆንም ሀሳቡን አጋርቷል። ዛሬ ምሽት የእንግሊዝ ፕሪምየር ሊግ ላይ ሁለት ጨዋታዎች ይደረጋሉ። ፉልሃምን ከብራይተን የሚያገናኘው ጨዋታ ምሽት 4 ሰዓት ከ30 ሲል ይደረጋል። በርንማውዝ ከቶተንሃም 5 ሰዓት ከ15 ሲል የሚደረግ የዛሬ መርሃ ግብር ነው። ፉልሃምን ከብራይተን ያገናኘውን ጨዋታ በተመለከተ ግን የብራይተኑ አሰልጣኝ ፋቢያን ሀርዝለር ሀሳባቸውን አጋርተዋል። የምሽቱን ጨዋታ ቡድናቸውን መስመር ላይ ቆመው አይመሩም፣ ምክንያቱም ሶስት ቢጫ ካርድ ተመልክተው የዛሬውን ጨዋታ በቅጣት ምክንያት የማይመሩ ይሆናል ቡድናቸውን። ነገር ግን ለየት ያለውን ጉዳይ ላይ አስተያየታቸውን አጋርተዋል። ፉልሃም ከብራይተን ጋር ባደረጋቸው ስምንት የፕሪሚየር ሊግ ጨዋታዎች ላይ አልተሸነፈም። ያ ማለት በሌላ አገላለጽ ብራይተን ፉልሃምን አሸንፎት አያውቅም። በአራት አሸንፎ፣ ፉልሃም በአራት አሸንፎ በአራት ደግሞ አቻ ተለያይተዋል። እናም ይሄንን ታሪክ መቀየር እንፈልጋለን ብለዋል ፋቢያን ሀርዝለር ስለ ዛሬው ጨዋታ በሰጡት አስተያየት። ይሄ በጣም አስገራሚ ነው ብለዋል። እስካሁን ድረስ ብራይተን ፉልሃምን እንዴት ሊያሸንፍ እንዳልቻለ ከሜዳ ውጭ ማለት ነው። እናም ግራ አጋቢ ነው። ይሄንን ቀይረን ለደጋፊዎቻችን የሚገለጽ ሌላ ታሪክን እንነግራቸዋለን ሲሉ ሀሳባቸውን አጋርተዋል። ከቅጣታቸው ጋር በተገናኘ በጀርመንም እንዲህ ያለ ቅጣት ገጥሞኛል። እርግጥ እውነት ለመናገር ጥሩ ልማድ አይደለም፣ ፍትሐዊ ቅጣት ነው ብዬ አስባለሁ፣ እማርበታለሁ የሚል ሀሳባቸውን አጋርተዋል። ቡድናቸውን ካለመምራት ጋር በተገናኘ ግን ምንም አይነት ስጋት እንደማይሰማቸው ተናግረዋል። የአሰልጣኝ ቡድን አባላቴ ላይ እጅግ በጣም ከፍ ያለ አመኔታ አለኝ ሲሉ ተናግረዋል። መስመር ላይ ቆምኩ ማለት እኔ ብቻ ነኝ ወሳኙ ማለት አይደለም ሲሉ ሀሳባቸውን ሰጥተዋል። የፉልሃሙን አሰልጣኝ ማርኮ ሲልቫንም እንደሚያደንቋቸው ተናግረዋል። ጥሩ የቡድን መንፈስ አለ፣ ጥሩ አጨዋወትም አላቸው፣ አሰልጣኙ ብቃት አላቸው፣ ጥሩ ቡድን እንዳላቸው ይሰማኛል። ነገር ግን ለምን በፕሪሚየር ሊጉ ውጤት እየቀናቸው እንዳለ አልገባኝም ሲሉ ስለ ተጋጣሚያቸው ሀሳባቸውን አጋርተዋል። ብራይተን ከለንደን ክለቦች ጋር ከሜዳ ውጪ ባደረጋቸው ዘጠኝ የሊግ ጨዋታዎች ላይ ማሸነፍ አልቻለም። በአራቱ አቻ ወጥቶ በአምስቱ ተረቷል። ፉልሃም በሳምንቱ አጋማሽ በሚደረጉ ጨዋታዎች ላይ የተረታው በ2022 ነው። ከዛ በኋላ እንግዲህ ዛሬ ምሽት የሚያደርገውን ጨዋታ ድል የሚቀናው ከሆነ በልዩነት የሚነሳለት ይሆናል። ብራይተን በሳምንቱ አጋማሽ ባደረጋቸው ስድስት ጨዋታዎች ላይም ድል አልቀናውም። በሚያዝያ 2023 ነው በርንማውዝን 2-0 ያሸነፈው። ማክሰኞ፣ ሮብና ሐሙስ የሚደረጉ ጨዋታዎችን በልዩነት ያነሷቸዋል። ይሄ ግን ፋቢያን ኸርዝለንን በፈገግታ ከማጀብ ውጪ ምላሽ የምሰጥበት ጉዳይ አይደለም ሲሉ ተደምጠዋል። በርንማውዝን ከቶተንሃም የሚያገናኘው ምሽት 5 ሰዓት ከ15 ላይ የሚደረገው ሌላኛው የምሽቱ መርሃ ግብር ነው። በርንማውዝ ከቶተንሃም ጋር ካደረጋቸው 14 ጨዋታዎች ማሸነፍ የቻለው በሁለቱ ነው። ቶትናም ደግሞ 10ሩን በድል ተወጥቷል። አንዤ ፖስተኮግሉ ከሜዳችን ውጭ የምናደርገው ጨዋታ ስለሆነ ቀላል ይሆናል ብዬ አላስብም ሲሉ ስለ ምሽቱ ጨዋታ አስተያየታቸውን አጋርተዋል። ቶትናም በጥሩ መልክ ላይ እንደሚገኝ ግን ተስፋቸውን ሰንቀዋል። በእንግሊዝ ፕሪምየር ሊግ ቀላልም ከባድም የሚባል ቡድን የለም። ሁሉንም እኩል ትኩረት እንሰጣለን። ሁሉም ግን ሜዳ ውስጥ ስንገባ እንደሚፈትኑን እናስባለን ብለዋል አንዤ ፖስተኮግሉ ስለ ምሽቱ ጨዋታቸው በሰጡት አስተያየት ላይ። ይቅርታ መጠየቅ አያስፈልገውም ብሏል ጁድ ቤሊንግሃም ስለ ክለብ አጋሩ። ሪያል ማድሪድ በአትሌቲክ 2-1 በተረታበት ጨዋታ ቫልቬርዴ ለሁለተኛው ጨዋታ መገኘት ስህተት ሰርቻለሁና ይቅርታ ጠይቃለሁ ሲል በማህበራዊ ድረገጹ ላይ ተናግሯል። ያንን አስተያየት መስጠቱን ተከትሎ የክለብ አጋሩ ጁድ ቤሊንግሃም ግን ስህተትም ይሁን ድል በጋራ የምንጋራው እንጂ ለብቻ የምትወስደው ኃላፊነት አይደለም ሲል የክለብ አጋሩን አበረታቷል። እንዲህ ያሉ ነገሮች በእግር ኳስ ያጋጥማሉ፣ ስለዚህ ለብቻ ልትጸጸት አይገባም የሚል አስተያየትን ሰጥቶታል። ቫልቬርዴ ግን ኃላፊነቱን ወስዳለሁ፣ ትልቅ ስህተት ሰርቻለሁ፣ እግር ኳስ እንደሆነ አውቃለሁ። ነገር ግን የክለብ አጋሮቼን፣ ደጋፊዎችንም ጭምር ይቅርታ መጠየቅ እፈልጋለሁ። እንዲህ ባለው አጋጣሚ ላይ ነጥብ መጣል ተገቢ አይደለም ሲል ሀሳቡን አጋርቷል። ጁድ ቤሊንግሃም ግን የክለብ አጋሩን ጸጸት ውድቅ አድርጎታል። የጋራ ጉዳይ ነው ሲልም ምላሹን ሰጥቷል። የዝውውር ጭምጭምታዎችን የተመለከቱ ዜናዎችን ስናነሳ አርሰናል የወልቭሱን ማቴዎስ ኩንሃን እንደሚፈልግ ይፋ ሆኗል። ብራዚላዊው የ25 ዓመት ተጫዋች ከአርሰናል በተጨማሪ በፔዥም ይፈለጋል። ሌሎች ስማቸው ያልተገለጸ የእንግሊዝ ክለቦችም ይህንን ተጫዋች እንደሚፈልጉት ተገልጿል። አርሰናል ግን በይፋ ፍላጎቱን ስለማሳየቱ ነው ዛሬ አመሻሹን የወጡ መረጃዎች የሚያመላክቱት። ሆላንዳዊ ተከላካይ ቨርጅል ቫንዳይክ ከሊቨርፑል የውል ማራዘሚያ ቀርቦለታል። ሆኖም የ33 ዓመቱ ተጫዋች ግን ረዘም ላለ ጊዜ የሚቀርብለትን ውል ይፈልጋል ከሊቨርፑል። ሊቨርፑል ደግሞ አጠር ላለ ጊዜ ብቻ የውል ማራዘሚያን እንዳቀረበለት ተገልጿል። ሁለቱ አካላት በዚህ ዙሪያ ላይ ድርድር ሊያደርጉ እንደሚችሉ ይጠበቃል። ቨርጂል ቫንዳይክ ከቀናት በፊት እንግዲህ ስለ ውል ማራዘሚያው ሲጠየቅ ትኩረቴ ከማንቸስተር ሲቲ ጋር የምናደርገው የሊጉ ጨዋታ ነው የሚል አስተያየቱን ሰጥቶ ነበረ። በአንጻሩ ደግሞ መሐመድ ሳላህ እስካሁን ያናገረኝ አካል ባለመኖሩ አዝናለሁ የሚል አስተያየቱን ሲናገር ነበረ። ለሁሉም የሁለቱ ተጫዋቾች ጉዳይ እልባት እንዲያገኝ ሊቨርፑል እየሰራ ስለመሆኑ ተገልጿል። አሁን ለቨርጂል ቫንዳይክ የውል ማራዘሚያን አቅርቧል። ነገር ግን ቫንዳይክ ረዘም ላለ ጊዜ በአንፊልድ የሚያቆየውን የውል ስምምነት ማድረግን እንደሚመርጥ እየተገለጸ ይገኛል። ስፔናዊ ተጫዋች ሮድሪ የብሔራዊ ቡድን አጋሩ የአትሌቲኮ ቢልባኦ ኒኮ ዊሊያምስ ወደ ማንቸስተር ሲቲ እንዲመጣ ጥሪ አድርጎለታል። በጉዳት ምክንያት ለማንቸስተር ሲቲ ግልጋሎትን እየሰጠ የማይገኘው ሮድሪ እንዲሁም የባለንዶሩ አሸናፊ ሮድሪ የብሔራዊ ቡድን አጋሩን ኒኮ ዊሊያምስን ወደ ማንቸስተር ሲቲ እንዲመጣ ፍላጎት እንዳለው ገልጾለታል። የ22 ዓመቱ ተጫዋች በክረምቱ የተጫዋቾች ዝውውር ከባርሴሎና ጋር በስፋት ስሙ ሲነሳ ነበር። አሁን ግን ሮድሪ ወደ ማንቸስተር ሲቲ እንዲመጣ ግፊት እያደረገ ስለመሆኑ ተገልጿል። የፔዦ አሰልጣኝ ሉዊስ ኤንሪኬ ክለባቸው ቪክቶር ዩኬሬሽን እንዲያስፈርም መጠየቃቸው ተዘግቧል። ይህ ተጫዋች በሁለቱ የማንቸስተር ከተማ ክለቦች ማንቸስተር ሲቲና ማንቸስተር ዩናይትድ እየተፈለገ የሚገኝ ተጫዋች ነው። በስፖርቲንግ ሊዝበን በጣም ጥሩና ስኬታማ የውድድር ዓመትን እያሳለፈ ይገኛል። ሆኖም ግን ፒኤስጂ ይህንን ተጫዋች የግሉ ለማድረግ መክፈል የሚገባውን መስዋዕትነት ሁሉ ለመክፈል ስለመዘጋጀቱ ዘገባዎቹ አመላክተዋል።